ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን በተለያዩ ጉዳዮች ስራ አንዳንድ ሀሳቦች እንነጋገራለን። ቡግና ወረዳ ስላለው ሁኔታ አንዳንድ መረጃዎችንም አቀበላችኋለሁ። በቡግና ወረዳ፣ በሰሜን ወሎ ዞን በቡግና ወረዳ ድርቅ እንደ በተፈጥሮ ያስከተለው ድርቅ፣ ዝናብ ካለመዝነቡ የተነሳ ድርቅ መከሰቱን ታውቃላችሁ። በዛ ጉዳይ ላይ እየተደረጉ ስላሉ አንዳንድ ነገሮች ያው ትኩረታችን እሱ ላይ ሆኖ በቅድሚያ ስለሱ እናወራለን። እንደዚሁም ከዚህ በፊት ወሎን በተመለከተ ያቀረብኩት ዘገባ ነበር ያለፈው መርሃ ግብር ላይ። እዛ በተመለከተ አንዳንድ የደረሱኝ ማስተካከያዎች አሉ። እሱንም አጋራችኋለሁ። እንግዲህ ፕሮግራሜን የመጀመሪያው በዋናነት ያለፉት ጊዜ በወሎ ከተማ፣ በወሎ ክፍለ ሀገር፣ በወሎ ስላለው ሁኔታ አንዳንድ ያቀረብኩት መረጃ ነበረ። በተለይ ካርታ አሳይቼ፣ ካርታ በማሳየት በወሎ ያለውን የኃይል አሰላለፍ ለማቅረብ ሞክሬ ነበረ። ያንን በተመለከተ በወሎ ውስጥ አራት ስድስት ኮሮች፣ በአጠቃላይ ስድስት ኮሮች እንዳሉ በመግለጽ በእነዚህ ስድስት ኮሮች ውስጥ ደግሞ የት የት ቦታ እንደሚንቀሳቀሱም ለማሳየት ሞክሬያለሁ። እነዚህ ኮሮች አንደኛው በሰሜን በምስራቅ የምስራቅ አማራ ኮር 1 የሚባለው ነው። የምስራቅ አማራ ኮር 1 በራያና በቆቦ ከተማ ዙሪያ በዞብል ተራሮች አካባቢ የሚንቀሳቀስ ነው። የምስራቅ አማራ ኮር 2 ደግሞ ከቆቦ በስተደቡብ እንደዚሁም በሰሜን በወልዲያ በስተሰሜንና በስተምዕራብ በስተምስራቅ በኩል የሚንቀሳቀስ እንደሆነ ነው የገለጽኩት። እነዚህ የምስራቅ አማራ ኮር 1 እና የምስራቅ አማራ ኮር 2 የሚባሉት ናቸው። ሌላው የላስታ አሳምነው፣ የጀነራል ላስታ አሳምነው ክፍለ ጦር ይባል የነበረው አሁን ወደ ኮር አዞ ትልቁ በወሎ ውስጥ ያለው እኮ ትልቁ ኃይል እሱ ነው። የላስታ ጀነራል አሳምነው ኮር እሱም ስለሱም ነግሬያችኋለሁ። ስለሱም የነገርኳችሁ ከሞላ ጎደል ትክክል ነበረ። አራተኛው የምዕራብ ወሎ ኮር አለ። የምዕራብ ወሎ ኮርም እንደዚሁ በምዕራብ ወሎ የሚንቀሳቀስ ነው። ይህ ኮር ለጊዜው በሳጅን አደማዲ ነው የሚመራው፣ ግን detailed የሆነ ዝርዝር የሆነ አወቃቀሩን ገና እየሰራ እንደሆነ ነው እንግዲህ የሰማሁት መረጃው ያለኝ። እና እዛ አካባቢ ምዕራብ ወሎ ስላለው ሁኔታ ያው ኮር እንደተቋቋመ፣ ኮር እንዳለ፣ በዛ በኮር ውስጥም ደግሞ የተወሰኑ ክፍለ ጦሮች እንዳሉ ሰምተናል። ግን እዛ አካባቢ ደግሞ ስላለው ሁኔታ በስፋት እንደገና የበለጠ ማጣራቶችንም ደግሞ አድርጌ የበለጠ information ኦችንም ሰብስቤ የበለጠ የምመጣበት ይሆናል። አንዱ ያለፈው ጊዜ share ያረኳችሁ የቤተ አማራ ኮር የሚባል አለ እና የቤተ አማራ ኮር በዋናነት ሶስት ክፍለ ጦሮች እንደነበሩት፣ አንዱ የመቅደላ ክፍለ ጦር፣ ሁለተኛው የጽናት ክፍለ ጦር፣ ሶስተኛው ደግሞ የመብረቅ ክፍለ ጦር የሚል መረጃ ሰጥቻችሁ ነበር። ይሄ የተሳሳተ መረጃ ነው። የመብረቅ ክፍለ ጦር የሚባለው ወደ ወግዲና ወደ ላስታ አካባቢ ያለው ክፍለ ጦር፣ በነ ሻለቃ ሀብታሙ ደምሴ የሚመራው ክፍለ ጦር ምንም ውስጥ እስካሁን እንደሌለ ነው መረጃዎች የጠቆሙኝ እና በምንም ኮር ውስጥ የለም፣ ራሱን ችሎ ነው ያለው እና ያ ኮር በኮሎኔል ፋንታሁን ስርም አይደለም፣ በቤተ አማራ ኮር ውስጥም እንዳልሆነ ነው መረጃዎች የጠቆሙኝ፣ ማስተካከያዎች የተሰጡኝ እንደዛ እንደሆነ ነው። እና ላስታና ይቅርታ መካነ ሰላምና ወግዲ አካባቢ ያለው ኃይል ለብቻው ያለ ኃይል ነው። እዛ አካባቢ እነ ሻለቃ ደምሴ፣ ወግዲ አካባቢ እነ ሻለቃ ደምሴ ይቋቋማሉ። በፊት በኮሎኔሉ ስር ነበሩ። በፊት በአማራ ህዝባዊ አንድነት ድርጅት ስር ነበሩ። አሁን ግን በአማራ ህዝባዊ አንድነት ድርጅት ስር እንዳልሆኑ ነው የገለጹት እና ያ መረጃዎች ደርሰውኛል። ሌላው የአማራ የልጅ ኢያሱ ኮር ነው። የልጅ ኢያሱ ኮር በኮሎኔል ፋንታሁን ስር እንደሆነም ገልጬላችሁ ነበረ። ይህም የተሳሳተ አመለካከት ነው። የልጅ ኢያሱ ኮር በላስታ ይቅርታ ራሱን የቻለ ነው። ራሱን የቻለ በሻለቃ ድርሳን ብርሃኔ የሚመራ ራሱን የቻለ ኮር ነው። ከነምሬ ወዳጆም ጋርም አይደለም፣ ከነሻለቃ በኮሎኔሉም ስርም አይደለም። ስለዚህ ራሱን የቻለ ደሴ ዙሪያ በስፋት የሚንቀሳቀስ ትልቅ ኃይል ነው የልጅ ኢያሱ ኮር። ያው ነግሬያችኋለሁ እንዳለ በአብዛኛው የኩታበር ወረዳ፣ በአብዛኛው የወረባቦ ወረዳ፣ በአብዛኛው የአምባሰል ወረዳ፣ በተሁለደሬ፣ በደሴ ዙሪያ በመሳሰሉት አካባቢዎች በሙሉ፣ በወረኢሉ በመሳሰሉ አካባቢዎች በሙሉ በስፋት የሚንቀሳቀስ ኃይል ነው። እና ይሄ በወሎ በኮሎኔል ፋንታሁን ስር ነው ብዬ ያልኩት መረጃ የተሳሳተ መረጃ ነው። እና ይህንን እንደው ትልቅ ይቅርታ ጋራ እንደው እርማት ለማድረግ ሞክራለሁ። ማስተካከያ የሰጣችሁኝም ወገኖች በዚህ አጋጣሚ ላመሰግናችሁ እወዳለሁኝ። ያው እኛ ሜዳ ላይ ያለውን ሁኔታ staff የለንም። ያለውን ሁኔታ እዛ አጣርቶ ትክክለኛ መረጃ ሰጥቶ ባለን አቅም ያገኘነውን information ነው ለማጋራት የምንፈልገው። እና እንደዚህ ፕሮግራማችንን ተከታትላችሁ እርማት የምታደርጉልን፣ የተሳሳተ ነገር ካለም እንድናርም የምታደርጉን ወገኖች፣ አድማጮች፣ ተመልካቾች በዚህ አጋጣሚ ትልቅ ትልቅ አክብሮት ምስጋናዬን ማቅረብ እወዳለሁኝ። እና ይሄ በወሎ አሰላለፍ ዙሪያ ያለኝ አንዳንድ ማስተካከያዎች ናቸው። በወሎ ዙሪያ ላይ እንደገና ወደ በኋላ እመለሳለሁ። እንግዲህ ዝግጅቴን የምቀርበው በቡግና ወረዳ፣ ብዙ ጊዜ ከዚህ በመቀጠል የማቀርበው በቡግና ወረዳ ስላለው ሁኔታ ነው። በቡግና ወረዳ አድማጮቻችን፣ ተመልካቾቻችን ያው ድርቅ እንዳለ ታውቃላችሁ። ድርቁን በተመለከተ ከፍተኛ ርብርቦች እየተደረጉ ነው። እዛ አካባቢ ላሉ ወገኖች ድጋፍ ለማሰባሰብ እዛ አካባቢ ያሉ የቤተክርስቲያን አባቶች፣ ማህበረ ቅዱሳን ድጋፍ እያሰባሰቡ ነው። የደረሰ መረጃ ይሄ ነው። እንግዲህ በዚህ ጉዳይ ላይ ሁላችንም ኢትዮጵያውያን በሀገር ውስጥም ከሀገር ውጭም ላይ ያለን በሙሉ በዚህ መንገድ በድርቅ ለተጎዱ ወገኖቻችን ድጋፍ የማሰባሰብ እንቅስቃሴ ስላለ እንድንተባበር በአክብሮት ጠይቃለሁ። እንግዲህ ኢትዮጵያዊነት ማለት ይሄ ነው። ኢትዮጵያዊነት ማለት ይሄ ነው። እምነት ያለን ደግሞ ሰዎች ካለን፣ እኔ የክርስትና እምነት ተከታይ ነኝ። ክርስትና ማለት ይሄ ነው። በእስልምናም ወገኖች ዘንድም እንደዚሁ ደግሞ የእስልምና እምነት ቁርአን ለተቸገሩት ለተጎዱትም ድጋፍ መደረግን የሚደግፍ ነው። እንግዲህ እምነት ያለን ሰዎች እምነታችንን የምንገልጽበት፣ ሰብአዊነታችንን የምንገልጽበት፣ ሀገር ወዳድነታችንን የምንገልጽበት፣ ኢትዮጵያዊነታችንን የምንገልጽበት መንገድ እንግዲህ ይሄ ነው። እና የላስታ ቡግና ላሉ ወገኖቻችን እንድረስላቸው የሚል መልእክት ደርሶኛል። እና International Association of Lasta Lalibela የሚል ተቋም account ተከፍቷል። በ TD Bank account number ኡ ከላይ ታዩታላችሁ። 4441422675 ነው። የአሜሪካን ሀገር ያለ ባንክ ነው። እና routing number ኡም ደግሞ እዛ ከስር ወይም routing number ኡም በዛ ተጠቅሷል። አሜሪካን ሀገር ያላችሁ ወገኖች በዚህ መልኩ ድጋፍ ማድረግ ትችላላችሁ። በ Zelle መላክ የምትፈልጉትም ደግሞ lastalalibela2024iol@gmail.com በመሄድ ድጋፍ ማድረግ ትችላላችሁ። በ Zelle it's automatic። በ Zelle ቀጥታ ይህንን ኢሜል ብታስገቡ ድጋፍ ማግኘት ትችላላችሁ። ካናዳ ላላችሁ በተለይ PayPal መጠቀም ትችላላችሁ። በ PayPal ም የ PayPal account ኡ ይሄ ነው። በ Cash App መጠቀም የምትፈልጉ ደግሞ ካላችሁ የ Cash App account ኡ ይሄ ነው። በዚህ መልኩ አሜሪካ፣ ካናዳ፣ በተለያየ ቦታ ያለን ሰዎች በዚህ መልኩ ለላስታ ወገኖች፣ በድርቅ ለተጎዱ ወገኖች ድጋፍ ማድረግ እንፈልጋለን። ሌላው የደረሰኝ መረጃ ሌላም account አለ። ዛጉዌ Community Aid Society የሚባል አለ። ይሄ account number እዚህ ጋር ተጽፏል። በዚህ በ account number ም ድጋፍ ማድረግ እንችላለን። በ GoFundMe ም የ GoFundMe account ም ከዚህ በታች ተጽፏል። ድጋፍ ማድረግ እንችላለን። ታች ደግሞ አገር ቤት ላላችሁ፣ አዲስ አበባ በተለያየ ቦታ ያላችሁ የላስታ ወገኖችን መደገፍ መርዳት የምትፈልጉ ላሊበላ ወረዳ ማዕከል ማህበረ ቅዱሳን account ተከፍቷል። ይሄ account የንግድ ባንክ የ commercial account ነው። በዚህ account ድጋፍ ማድረግ ትችላላችሁ። በነገራችን ላይ በውጭ ሀገር ያላችሁም ወገኖች ቀጥታ በ Commercial Bank ም ድጋፍ ማድረግ ትችላላችሁ። በዚህ account ገንዘብ ማስገባት ይቻላል እና በዚህ መልኩ ወገኖቻችንን መርዳት፣ ወገኖቻችንን መደገፍ እንችላለን፣ አለብንም፣ ግዴታችንም ነው። በዚህ ጊዜ ለወገኖች ማንደርስ ከሆነ ሰው አይደለንም ማለት ነው። የሰው ትልቅነት የሚለካው በእድሜው አይደለም። የሰው ትልቅነት የሚለካው በያዘው ዲግሪ፣ በያዘው ዶክትሬት አይደለም። የሰው ትልቅነት የሚለካው በጡንቻው አይደለም። የሰው ትልቅነት የሚለካው በዘሩ ወይም በጎሳው አይደለም። የሰው ትልቅነት የሚለካው ባለው ሀብትና ባለው ገንዘብ አቅም አይደለም። አዎ፣ የሰው ትልቅነት የሚለካው ከምንም ነገር በላይ እግዚአብሔርን በመውደድ ነው። እግዚአብሔርን መውደድ ደግሞ ማለት እግዚአብሔር ለፈጠራቸው የእግዚአብሔር ልጆች ለሆኑት ለሌሎች ወንድሞችና እህቶች ማሰብ ማለት ነው። ከነዚህ ከታናናሾቹ ለአንዱ የሚያደርግ ለእኔ ያደረገ ነው ነው የሚለው ጌታችን መድኃኒታችን ኢየሱስ ክርስቶስ። ከነዚህ ከታናናሾቹ ለአንዱ ለእኔ ታስሬ አልጠየቃችሁኝም፣ ታምሜ አልጠየቃችሁኝም፣ ተርቤ አላበላችሁኝም። ስለዚህ ሂዱ ከዚህ ነው ያለው ጌታ። ስለዚህ የተቸገሩትን፣ የተጎዱትን፣ የወደቁትን፣ ያዘኑትን መመልከት ማለት ያ ማለት ትልቅነት ነው። ትልቅነት ማለት ያ እና ሰው መሆን ማለት ያ ነው። ጎንበስ ብለን ሌሎች ወንድሞቻችን እናቶቻችንን የማናነሳ ከሆነ እኔና እናንተ ሰዎች አይደለንም፣ አውሬዎች ነን። ስለዚህ ሰው የሆንን ካለን፣ ሰዎች ነን የምንል ሰዎች ካለን እንግዲህ በዚህ አድራሻዎች ለቡግና ወገኖች ድጋፍ እንድናደርግ በዚህ አጋጣሚ እጠይቃለሁ። እንዳልኳችሁ ግዴታችን ነው። ግዴታችንን መወጣት አለብን። በተጨማሪ በተከታታይ ፕሮግራሞች በዚህ ጉዳይ ላይ ማብራሪያ እንዲሰጡንም ሰዎችን ይዤ እመጣለሁኝ እና ይሄ ጉዳይ እንግዲህ ትኩረታችን ነው የሚሆነው። ይሄ ችግር ቀውሱ እስኪረግብ ድረስ በዚህ ጉዳይ ላይ ትልቅ ትኩረት ሰጥተን በሰፊው የምንነጋገርበትና የምንወያይበት ጉዳይ ይሆናል። በመቀጠል ወደ ወሎ ወስዳችኋለሁ። ተመልሼ ወደ ወሎ ወስዳችኋለሁ። ወሎ እንግዲህ እንዳልኳችሁ የቡግና ድርቅ ጉዳይን እንግዲህ በስፋት የምናይበት ይሆናል። የወሎ ፋኖዎች አንድነት ምን ደረጃ ላይ ነው የሚለውን እንግዲህ እንዳልኳችሁ አሁን ባለው አደረጃጀት እንግዲህ አራት አደረጃጀት ነው ያለው። አንደኛው አደረጃጀት እንዳልኳችሁ በምሬ ወዳጆ የሚመራው የምስራቅ አማራ ኮር 1፣ የምስራቅ አማራ ኮር 2፣ የላስታ አሳምነው ኮር እና የምዕራብ የላስታ ጀነራል አሳምነው ኮር እና የምዕራብ ወሎ ኮር ያሉበት ነው። ሁለተኛው ኮሎኔል ፋንታሁን ያሉበት የቤተ አማራ ኮር ነው። ኮሎኔል ፋንታሁን የሚመሩት የዚህ ኮር አዛዥ ፋኖ ፈቃዱ ተሰማ ይባላል። ምክትሉ ደግሞ ዳንኤል ድረስ ይባላል። እና ይሄ ኮር በኮሎኔል ፋንታሁን ስር ነው ለጊዜው ያለው። እነዚህ እዚህ ኮር ውስጥ ያሉ አመራሮች በሙሉ ኮሎኔል ፋንታሁን በተለይ የአማራ ፋኖ ህዝባዊ አንድነት ድርጅት ከኮሎኔል ፋንታሁን እንዲለይ ጥያቄ እንዳቀረቡ መረጃዎች ደርሰውኛል። እና እዚህ ኮር ውስጥ ያሉ አመራር አባላት በሙሉ የአማራ ፋኖ ህዝባዊ ከኮሎኔል ፋንታሁን በስተቀረ የአማራ ፋኖ ህዝባዊ አንድነት ድርጅት ጋራ ምንም ግንኙነት ሊኖረን አይገባም። ይሄ የአማራ ፋኖ ህዝባዊ ድርጅት የሚባለው ወሎን ከፋፍሏል የሚል አቋም ነው ያላቸው። ከሌሎች የፋኖ ወንድሞቻቸው ጋር ደግሞ አንድ ሆነው መንቀሳቀስ ነው የሚፈልጉት። እና ይሄ የቤተ አማራ ኮር በዋናነት እንዳልኳችሁ በላስታ፣ በአምባሰል፣ በወልዲያ በስተምስራቅ አካባቢ፣ በዳውንት በመሳሰሉት አካባቢዎች ይንቀሳቀሳል። እና ይሄ ቤተ አማራ ኮር ሁለት ብርጌዶችን ያሉት፣ ሁለት ክፍለ ጦሮችን ያሉት፣ አንዱ የእስቴጎ መቅደላ ጽናት የሚባል ክፍለ ጦር ነበር፣ የመቅደላ ክፍለ ጦር። ሁለተኛው ደግሞ የእስቴ ክፍለ ጦር የሚባል አለ። ሶስተኛ ደግሞ ሌላ ዳውንት አካባቢ የሚንቀሳቀስ ሶስተኛ ክፍለ ጦር አለ። እና ይሄ ክፍለ ጦር አንዱ አሰላለፍ ይሄ ነው። በዋናነት እነ ኮሎኔል ፋንታሁን ያሉበት አሰላለፍ ነው። ግን እነ ኮሎኔል ፋንታሁን ያሉበት አሰላለፍ ቢሆንም ይሄ ኮር፣ በዚህ ኮር ውስጥ ያሉ አብዛኞቹ ፋኖዎች ከእስክንድር ነጋ ጋራ፣ እስክንድር ነጋ ከሚመራው የአማራ ህዝባዊ አንድነት ድርጅት ጋር ግንኙነት እንዲኖራቸው የማይፈልጉ ናቸው። ሶስተኛው የልጅ ኢያሱ ኮር በፋኖ ድርሳን የሚመራ ነው። እንግዲህ ሶስት አሰላለፎች ነው ያሉት። አራተኛ ደግሞ በትንሹ በተወሰነ መልኩ ሁሉም ፋኖዎች አንድ እንዲሆኑ እየጠበቀ ያለ የበነ ሻለቃ ሀብታሙ የሚመራ ወግዲና መካነ ሰላም አካባቢ የሚንቀሳቀስ የመብረቅ ክፍለ ጦር አለ። ድሮ የእስክንድር ክፍለ ጦር የሚባለው ለሶስት ክፍለ ጦሮች ተሸንሽኖ አንደኛው የአማራ የንጉስ ሚካኤል ክፍለ ጦር፣ ሌላው የአማራ ሳይንት መቅደላ ክፍለ ጦር፣ እንደገና ደግሞ ሶስተኛው ደግሞ የመብረቅ ክፍለ ጦር ለሶስት ተሸንሽኖ ነበር እና አንዱ ለብቻው የቀረው፣ የተቀሩት በምዕራብ ወሎ ኮር ውስጥ ሲጠቃለሉ፣ ይሄ ግን ለብቻው ቀርቶ የመብረቅ ክፍለ ጦር ተብሎ ለብቻው አለ እና ይሄ ክፍለ ጦር ወደ ወግዲና ወደ መካነ ሰላም አካባቢ ያለ ክፍለ ጦር ነው እና አራት ናቸው ማለት ነው። ግን በዋናነት እነዚህ ሶስቱ ናቸው። በወሎ ውስጥ በአሁኑ ጊዜ የወሎ ፋኖችን አሰላለፍ እየመሩ ያሉት እነዚህ ሶስቱ ወገኖች ናቸው። ከላይ የምታዩት ምሬ ወዳጆ ነው። ሻለቃ ምሬ ወዳጆ። ምሬ ወዳጆ በዋናነት የምስራቅ አማራ ኮር ዋናው መሪ እሱ ነበረ። በኋላ የምስራቅ አማራ ፋኖ ሲከፋፈል ያው የተለያዩ አደረጃጀቶች እያደጉ እያደጉ መጡ እና ምሬ ወዳጆ አንዱ ነው።
ሌላው ሻለቃ ድርሳን ብርሃኔ ነው። ሻለቃ ድርሳን ብርሃኔ መካከል ላይ ያለው ወንድማችን ነው። ሻለቃ ድርሳን ብርሃኔም የልጅ ኢያሱ ክፍለ ጦር መሪ ነው። ከዛ የምናውቃቸው አባታችን ኮሎኔል ፋንታሁንም ደግሞ አሉ። ኮሎኔል ፋንታሁንም ደግሞ ያው የቤተ አማራ ኮር አዛዥ እና የአማራ ፋኖ ወሎ እዝ መሪ የነበሩ፣ በኋላ ደግሞ ወሎ አንድ በሚሆንበት ጊዜ ሁሉም አንድ ሆነው አንዱ ፋኖ በሚመሰርቱበት ጊዜ ምሬ መሪ፣ እሳቸው ምክትል መሪ ሲሆኑ የወሎ ፋኖ ሁሉ ወታደራዊ አዛዥ የነበሩ ናቸው። እና እነዚህ ሶስት የፋኖ መሪዎች እየተነጋገሩ እንዳለ መረጃ ደርሰውኛል። አንዳንድ ጥቃቅን እንቅፋቶች አሉ፣ ችግር እየፈጠሩ ያሉ፣ እነዚህን ወገኖች ወደ አንድነት እንዳይመጡ በስተጀርባ በተለያየ መንገድ እየጎተቱ ያሉ አፍራሽ ኃይላት አሉ። በተለይ የአማራ ሕዝባዊ አንድነት ድርጅት የሚባለው ችግር እየፈጠረ ነው። እጁን አስረዝሞ ኮሎኔል ፋንታሁን ወደ አንድነት እንዳይመጡ ብዙ ጥረት እያደረገ ነው። ሆኖም ኮሎኔሉ ከሰራዊታቸው ውጪ መሆን ስለማይችሉ፣ በስራቸው ካሉት የክፍለ ጦር የብርጌድ አዛዦች ውጪ መሆን ስለማይችሉ፣ እሳቸውም ልክ እንደ ሻለቃ ሀብቴ bold የሆነ ቆራጥ የሆነ ውሳኔ ወስነው ፋኖን አንድ የማድረግ ስራ በቅርብ ይሰራሉ የሚል expectation ነው ያለው። እና ያለፈውን ጊዜ ወሎን እሳቸው መሪ መሆን ግድ የለም ይቅርብኝ ብለው ምክትል ነው መሆነው ብለው ፋኖን አንድ አድርገው እንደነበረ፣ የወሎ ፋኖችን አንድ አድርገው እንደነበረ አሁንም መልካም ዜና ያሰሙናል የሚል ግምት ነው በብዙዎች ያሉት። እና ይሄ ወሎ ላይ ያለው ሁኔታ ይሄን ይመስላል። ወሎ ትልቅ ኃይል ነው ያለው። ወሎ ትልቅ አቅም ነው ያለው። ወሎ ትልቅ potential ነው ያለው። ይሄ ኃይል ወደ አንድነት ከተሰበሰበ፣ ይሄ ኃይል ወደ አንድነት ከመጣ ትልቅ ለውጥ፣ ትልቅ ነገር ሊሰራ ይችላል የሚል እምነት ነው ያለኝ እና ወሎ ያለው ሁኔታ ይሄን ይመስላል። ጥሩ ንግግሮች እየተደረጉ ነው። ጥሩ ነገሮች እየሰማን ነው። ቀናነት አለ። በእነዚህ በሶስቱ መሪዎችም ቀናነት አለ። እየተነጋገሩ ነው፣ እየተመካከሩ ነው። ምናልባትም በቅርብ ጊዜ ለወሎ ሕዝብ የምስራቹን ያበስራሉ የሚል እምነት ነው ያለኝ እና እንደ ከዚህ በፊቱ የችኮላ ነገርም አይደለም። እንደ ከዚህ በፊቱ ተዋሃድን አንድ ሆንን ብለው ነው እንደገና የተበታተኑት። ስለዚህ ከዚህ በኋላ አንድ በሚሆኑበት ጊዜ የችኮላ ነገር አይደለም መሆን ያለበት። በትክክል በመርህ ላይ ነው መመስረት ያለባቸው። በመርህ ላይ ነው መመስረት ያለባቸው። እዚህ ጋር እንዳልኳችሁ ይሄ የኮር አዛዦች አሉ እና የኮር አመራሮች ሁሉ መካተት አለባቸው። እነዚህ ግን ሶስቱ ግለሰቦች ብቻ ተነጋግረው የሚወስኑት ውሳኔ አይደለም። እነዚህ ሶስቱ ግለሰቦች ለምሳሌ ምሬ ወዳጆ በዋናነት የሚመራው የምስራቅ አማራ ኮር 1ን እና የምስራቅ አማራ ኮር 2ን ነው። በራያና ቆቦ አካባቢ ያለውን ኃይል ነው በዋናነት ምሬ ወዳጆ የሚመራው። ሌሎቹ ኮሮች ለምሳሌ ላስታ አሳምነው ኮር እና የምዕራብ ወሎ ኮር ምንም እንኳ በአማራ ፋኖ በወሎ ስር ቢሆኑ ራሳቸውን በተወሰነ መልኩ ችለው የሚንቀሳቀሱ ናቸው። ስለዚህ ምሬ ወዳጆ በዚህ በማንኛውም ጉዳይ ላይ በሚወሰኑ ውሳኔዎች የላስታ ጀነራል አሳምነው ኮርን እና የምዕራብ ወሎ ኮርን አመራሮች ማነጋገር አለበት። እነሱን ትቶ ለብቻው የሚወስነውን ውሳኔ የትም አያደርስም። ስለዚህ በችኮላ ምሬ ብቻውን አንድ ነገር መወሰን የለበትም። በችኮላ ድርሳን ብቻውን፣ ኮሎኔል ብቻውን መወሰን የለባቸውም። ይሄ የግለሰቦች ጉዳይ አይደለም። ስለዚህ ይሄ ውሳኔ የወሎ አንድነት እንዲሰምር ከተፈለገ በወሎ ያሉ የኮር አባላት፣ የኮር አመራሮች በሙሉ ቁጭ ብለው መነጋገር አለባቸው። ቁጭ ብለው መነጋገር አለባቸው። ከዛ በኋላ ምሬ መሪ መሆንም የግድ የለበትም። የኮር አመራሮች ተነጋግረው ካስፈለጉ ከምሬ ውጪ ሌላ መሪ ማስቀመጥ ከፈለጉ ሌላ መሪ ከምሬ ውጪ ማስቀመጥ ይችላሉ። ምሬን ደግሞ እንዲቀጥል ከፈለጉ ደግሞ ምሬን እንዲቀጥል ማድረግ ይችላል። ስለዚህ ተቋም በተቋም ነው። በቃ ከአሁን በኋላ የወሎ ፋኖ የግለሰቦች የምሬ ፋኖ አይደለም። የወሎ ፋኖዎች የድርሳን ፋኖዎች ወይ የጀነራል የኮሎኔል ፋንታሁን ፋኖዎች መሆን የለባቸውም። የወሎ ፋኖዎች የወሎ ህዝብ፣ የህዝቡ ፋኖዎች ነው መሆን ያለባቸው። ስለዚህ የህዝቡ ፋኖዎች እንዲሆኑ ተቋም መኖር አለበት፣ መዋቅር መኖር አለበት። እና ይሄ እነዚህ ሶስት አመራሮች በሚነጋገሩበት ጊዜ ያለፈውን ስህተት እንዳይደግሙ፣ ከዚህ በፊትም እኮ ተፈራርመው አንድ ሆነው እኮ ሆን ብለው ነበር አይደል እንዴ? ተፈራርመው አንድ ሆን ካሉ በኋላ ነው። ከዛ በኋላ የአማራ ህዝባዊ አንድነት ድርጅት የሚባል ሲቋቋም ተመልከቱ፣ አንድ ሆነው አንድ ድርጅት ሆነው የአማራ ፋኖ ወሎ ዕዝ የሚል ተመስርቶ መግለጫ አውጥተው አብረው በልተው አብረው ጠጥተው ምንድን ነው ያደረጉት? እነዚህ ሰዎች ተለያዩ፣ ተበታተኑ። ለምን? ያ አንድነት መዋቅራዊ ስላልነበረ ነው። በመርህ ላይ የተመሰረተ ስለነበረ ነው። ስለዚህ ያ ያለፈውን አይነት ስህተት ትንሽ ነገር በመጣ ቁጥር እንደገና እንዲበታተኑ መደረግ የለበትም። ስለዚህ ትንሽ ነገር በመጣ ቁጥር እንዳይበታተኑ የሚያደርግ፣ ፈተና በመጣ ቁጥር፣ ማዕበል በመጣ ቁጥር እንዳይበታተኑ የሚያደርግ፣ የወሎ ፋኖዎችን አንድነት በትልቅ በአለት ላይ የሚመሰረት አንድነት ለመመስረት ምንድን ነው መሆን ያለበት? እንዳልኩት እነዚህ ሶስት ሰዎች ይነጋገሩ። ከተነጋገሩ በኋላ በስራቸው ያሉ ሌሎች የኮርና የክፍለ ጦር አዛዦችንም አምጥተው ያነጋግሩ። ከዛ በኋላ በጋራ መሪያቸውን ይምረጡ። መሪያቸውን እንደገና በጋራ ይምረጡ። ምክትል መሪያቸውን፣ ወታደራዊ አዛዦቻቸውን፣ የሎጂስቲክ ኃላፊ፣ የዘመቻ መምሪያ ኃላፊ፣ የህዝብ ግንኙነት፣ እነዚህን በሙሉ በጋራ አንድ ላይ ይምረጡ። የክፍለ ጦር አዛዦች፣ የኮር አዛዦች ተሰብስበው ይህንን ውሳኔ ይወስኑ። በዚህ መልኩ ወሎን አንድ ማድረግ ይቻላል። ከዛ ላ ነገሮች መስመር መስመር ይይዛሉ እንጂ ሻለቃ ምሬ ለብቻው ወሎን ወክሎ ውሳኔዎችን ቢያሳልፍ፣ የኮር አዛዦችን ሳያናገር፣ የክፍለ ጦር አዛዦችን ሳያናገር ውሳኔዎችን ቢያሳልፍ ማንም የሚሰማው የለም። ነገ ዘርበል ከዚህ ነው የሚሉት። ስለዚህ መሪ ማለት ከታች ያሉትን ሰዎች ማቀፍ የሚችል። ኮሎኔል ፋንታሁን የአማራ ህዝባዊ አንድነት ድርጅትን ሲቀላቀሉ ተቃውሞ የተነሳባቸው ከታች ያሉትን ክፍለ ጦር አዛዦቻቸውን ስላላማከሩ፣ ታች ያሉትን ብቻቸውን ስለወሰኑ ነው። ስለዚህ እነዚህ ሶስት መሪዎች ብቻቸውን የመወሰን ሁኔታ ማስወገድ አለባቸው። ከሌሎች አብረዋቸው ካሉት ጋር ተመካክረው ተቋማዊ አሰራር ይዘው መቀጠል አለባቸው እና ወሎ ያለው ሁኔታ ይህን ይመስላል። አድማጮቻችን፣ ተመልካቾቻችን።